ያልተበገረው አህያ። ከዕለታት አንድ ቀን በገጠራማ አካባቢ የሚኖር አንድ ገበሬ በጣም የሚወደው አህያ ነበረው። ይህ አህያ ለብዙ ዓመታት ገበሬውን ያገለገለ ነበረ። አሁን ግን እድሜው እየገፋ እያረጀ እየደከመው መጥቷል። በዛ ምክንያት እንደ ድሮ ብዙ አያሸክመውም ነበረ። እንደፈለገ በየቦታው ዞር ዞር እንዲል ይፈቅድለታል። በግጦሽ ሜዳ ላይ እንደፈለገ ይውልና ማታ ማታ ይዞት ይመለሳል። እንደዛ እያለ ብዙ ጊዜያቶችን አብሮ አሳለፉ። አንድ ቀን ጠዋት አህያው በጣም ደክሞት ነበረ። ዝም ብሎ በደመ ነፍስ እየተጓዘ ሳለ አንድ ነገር አደናቀፈው። ሳያስበው ወደ ጥልቅ የሆነ ጉድጓድ ውስጥ ገባ። አህያው በጣም ፈርቶ ነበረ። ጉድጓዱ ጨለማ በመሆኑ የተነሳ ምንም ነገር አይታየውም ነበረ። ያለ የሌለውን ኃይል ተጠቅሞ መጮህ ብቻ ነበር ተስፋው። ደጋግሞ ይጮሃል፣ ይጣራል፣ ያለቅሳል። የሚሰማው ሰው ካለ ብሎ በተስፋ ደጋግሞ ለሰዓታት ቀጠለ። በመጨረሻም አንድ ገበሬ ድምፁን ሰምቶ ወደ ጉድጓዱ ጠጋ ብሎ ለመስማት ሲሞክር አህያውን ከሩቅ አየው። በጣም ደነገጠ። ገበሬው አህያው የማን እንደሆነ ስላወቀ እየሮጠ ለአህያው ባለቤት ለመንገር ሄደ። ገበሬው ከነገረው በኋላ በጣም ደነገጠ። አብሮ እየሮጡ ተመለሱ ከጉድጓድ አህያውን ለማውጣት። ለሌሎች ገበሬዎች እንዲያግዙት ነገራቸው። ሁሉም ተሰበሰቡ። የአቅማቸውን ሁሉ ሞከሩ። ለብዙ ሰዓታት ሙከራ በኋላ ግን አህያው ማውጣት አልቻሉም። የአህያው ባለቤት ተስፋ ቆርጦ ለብቻው ተቀመጠ። ከዛም እያዘነ እያሰበ ቆየ። በኋላ ከዚህ በኋላ እኮ አህያው አይጠቅመኝም፣ አርጅቷል። ስለዚህ ሰዎችንም አላስቸግር፣ በቃ አፈር ጨምሩበት ብሎ ትዕዛዙን አስተላለፈ። ገበሬዎቹ የአህያውን ባለቤት ትዕዛዝ ተቀብለው ወደ ጉድጓዱ አፈር ማፍሰስ ጀመሩ። እስኪደክማቸው ድረስ የቻሉትን ያህል አፈር አፈሰሱ። የገበሬው ሐሳብ አህያው ስለገባው በጣም አዘነ። ከዚህ በኋላ ስለማልጠቅመው ነው አይደለ እንዲህ የፈረደብኝ ብሎ በጣም አዘነ። አህያው ግን ተስፋ ስላልቆረጠ ወደ ታች የሚፈሰው አፈር ላይ እየዘለለ ቀስ በቀስ ከፍ ከፍ እያለ መጣ። ገበሬዎቹ የሚችሉትን ያክል አፈር ካፈሰሱ በኋላ ወደ የቤታቸው ደክሟቸው ስለነበረ ተመለሱ። አህያው አፈሩን እንደ መሰላል ተጠቅሞ የሚችለውን ኃይል እየሞከረ እየወደቀ እየተነሳ በመጨረሻ ግን አስደናቂ ነገር አደረገ። ከነበረበት ጉድጓድ ዘሎ ወጣ። አህያው በጣም ደስ አለው። ይህ ሁለተኛ የህይወት እድል ነው። ገበሬው አርጅቷል፣ አይጠቅምም ብሎ ቢፈርድብኝም እኔ ግን ጠንካራ መሆኔን አሳይቼዋለሁ ብሎ በጣም በኩራት ስሜት ወደ ገበሬው ተመለሰ። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።